ታዳሚዎች ሁላችሁም መረባችሁን በስተቀኝ አውርዱ ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ያው ታውቁታላችሁ። በዮሐንስ ምዕራፍ 1 21 ከቁጥር 1 ጀምሮ ነው ታሪኩ። አባቶቻችን የሚበሉት የሚላስ የሚቀመስ አጡና ያው የተከተሉትም መምህራቸው ፈጣሪያቸው ከነሱ ተለይቶ ነበር ለጊዜው። እና ያው ቅዱስ ጴጥሮስ ብዙ ጊዜ ፈጣን ነው። ችግሩ ሲጸና አይ አሳ ላጠምድ መሄዴ ነው አላቸው። ሌሎቹም ያው እኛም ካንተ ጋራ ብለው ያው ወዳደጉበት ወደ ኖሩበት ወደ ገሊላ ባህር ተያይዘው ሄዱ። ብዙ ደከሙ ሌሊቱን ሙሉ። እንግዲህ አሳ ማጥመድ በባህር አካባቢ ያለ ሰው ነው የሚያውቀው ድካሙ። አጋጣሚ ሆኖ ብፁዕ አባታችን አቡነ አብርሃም ያውቁታል። ያ ስለሆነ እኮ ነው እንዲህ የተትረፈረፈ። እንጂ ሌላ ጊዜማ በእውነት መረቡ ተጥሎ ተጥሎ ብዙም እንደው አይደለም። እና ባህር ቆዩ እንትን ነው highlight ይኑረው ዝም ብሎ። እና በአጋጣሚ አቡነ ጎርጎርዮስም አሉ። እንግዲህ ከተነሳ በወንዝ ዳር በሰው አካባቢ ከተባለ እሳቸውም አሉ። እኔም ነበርኩ ሲያጠምዱ አይቻለሁ። እና ድካም አለው፣ ይገርማቸዋል። እኔ ይህንን ያየሁት ዝዋይ ሳለን ነው። ማታ ነው ፀሐይ ስታቆለቁል ማታ ነው ወደ ባህሩ የሚሄዱ፣ ሌሊት ነው። ቀን ከሆነ የሰውየው ጥላሞት አሳው ላይ ስለሚያርፍ አሳው ይሸሻል፣ ስልቱ ማለት ነው። ሌሊት ግን ጥላሞት የለም እና የዚያ ጊዜ ነው። እዚያ ውስጥ እንግዲህ በባህር ውስጥ ያው ታውቃላችሁ ስንት ነፍሳት ስንት ስነ ፍጥረት እንዳለ በጣም ከባድ ነው። እና እግዚአብሔር የባረከለት እንደዛሬው ያው እንደ ወንጌሉ መጎተት አቃታቸው እስከሚባል ይዞ ይመጣል። ስእኑ እንከ ስሂበ እምብዝሃ እሳት ዘተሰግረ ነው የሚል ወንጌሉ። እና እግዚአብሔር በዚህ በኩል ጣሉት ሲል ባህሩም ሸሽጎት የነበረውን አሳ በቃ ለቀቀው። እግዚአብሔር ሲያዝዝ ማን ይቆማል? ሰው ነው ትንሽ አሁን ያስቸገረ እንጂ ስነ ፍጥረት ሁሉ በሕገ ተፈጥሮ ነው ያለ እስካሁን ድረስ። ክረምቱም ያው የምታዩት ነው፣ በጋውም የምታዩት ነው። ሰው ግን ወደ ሌላ አቅጣጫ ሄዷል እና አሳ ማጥመድ በጣም ከባድ ነው። አሁን ቅዱስ ጴጥሮስ ደከሙ ደከሙ፣ ተስፋ ቆርጠው ዝም አሉ። በዚህ ጊዜ የመጨረሻው ብቅ አለ በወንዙ ዳር በባህሩ ዳር አምላካችን መድኃኔዓለም እና ቦኑ ብክሙ ዘንበልን ያለ እንደው የእግዚአብሔር ሰውን የማቅረቢያ ቋንቋው በሚወዱት ቶሎ ብሎ ሊሰሙ በሚችሉ የሚበላል ወይ አላቸው። የደከሙበትን ያንን ውርስ ማለት ነው። እና በዚህ ጊዜ ሁሉ በቃ ምንድን ነው የሚበላለ ሲል መልሱ የለም ነው። ምክንያቱም ደክመዋል። ምንም የለ፣ ሌሊቱን ሁሉ ደከም ሰራሂነ ኩላ ሌሊተ ወአልቦ ዘአኀዝነ፣ ሌሊቱ ሁሉ ደከምን የያዝነው ምንም የላሉ። ነገር ግን እንደ ቃልህ ካዘዝከን እንታዘዛለን ብለው መረቡን ሲጥሉ ያ የተደበቀው አሳ ሁሉ እንግዲህ ባህርም ለቀቀችው አሳውን፣ መረቡ ሞላ ነው የሚለው። እና ቤተ ክርስቲያን ለእግዚአብሔር ከታዘዘች የእኛውን ጉድለታችን ይሄ ነው። አሁን በዚህ ሳምንት ያየነው በእውነት የሚደነቅ ነው፣ የሚደነቅ ነው። መቼም አመራር ነው ጥሩ ነገር። ዛሬ በጣም ጥሙ ረሃቡ አመራር ነው እንጂ ሁሉ ነገር አለ እኮ፣ ችግርም የለም በእውነት። እና በእውነት የአቡነ አብርሃም እንደው እንዴ የመንገድ ሕግ የትራፊክ ሕግ አጥንተዋል ነው ያልኩት። እኛም ከለሮችን ወዲያው ቶሎ ሲሉ ሕግ እኮ ነው ሰውን ሰው የሚያደርገው። ዝም ብለን ቀይ እየጣስን እና ሰላማችን የጠፋ ሕግ አለማክበሩ ነው። ለሀገርም ብትሉ በቤተ ክርስቲያን ብትሉ ይህ ሁሉ crisis ሕግ አለማክበር ነው። እና ሕግ ስናከብር ያለን ክብር ደስ አይላችሁ? ደስ ደክማችሁ ወጣችሁ ወርዳችሁ ይኸው ዛሬ መጎተት አቃተን አሳው። እንዲህ እኮ ነው ሕግ እኮ ማክበር። እንዴ ሕጉ ነው እኮ የሚጠብቀን፣ ለእኛ ነው። እና በእውነት ቤተ ክርስቲያኒቱ እንዲህ በሕግ ከተመራች እንደ ምን ችግር አለ እኮ? እንደ መንጃ ፈቃድ ያለው ሰው እንደው እፊት ከተቀመጠ ተሳፋሪው ችግር የለበትም። አሁን በጣም ችግሩ እንደው የለም፣ ቀስ ብላችሁ forged license። ከዚያ በኋላ ደግሞ መችስ ወንበሯ የአንድ ሰው ናት። ያችን ከያዘ ሰው እንዴት አለ እያጮለቁ ማየት ነው። እና በእውነት አቡነ አብርሃም ከንቱ ውዳሴ አይደለም፣ ይቀጥሉበት። ብፁዕ አቡነ ጴጥሮስ በእውነት የዋህ ደግ አባት፣ አብረን ነው እኛ በውጩም አብረን ኑረናል። ቀናተኛ እንደዚያው እንደ ጴጥሮስ እንደዚያው ናቸው። በእውነት ለደግ ነገር ቀናተኛ ናቸው። አዎ፣ ጴጥሮስ ብዙ ጊዜ እሞታለሁም ቢል ዓርብ ባይሳካለት ሌላ ጊዜ ሙቷል። እንግዲህ መሳቂያ ደቂቃ ልስጣችሁ። መሳቂያ እና ደግነት ነው። ይኸው ያ ደንዳጣው ራሱን ያላዳነ ጴጥሮስ በአንድ ጧት ስብከት 3000 ሕዝብ አተረፈ። ነገሩ ሲስተካከል እና ቅንነት ያስፈልጋል። ሊቃውንት የእናንተ እኮ አሁን እንደው የበይ ተመልካች ነው ሊቃውንቱ። በእውነት ጠጋ ብሎ ሲታይ ውስጥ ያሉ ነቀዞቹ በጣም አስቸጋሪ በጣም በእውነት። እና አቡነ አብርሃም የነቀዝ የተባይ መድኃኒት ናቸው። በዚህ ሰሞን እኮ መረጃ እጥረት ከሌለ የተወሰኑ ነቀዞች እኮ ተገኝተዋል። እና ነቀዝ ማለት ይሄ ነው፣ ሌላ አይደለም። እና ስለዚህ እንዲያው ባላበዛባችሁ ይሻላል። እና እግዚአብሔርን ስንታዘዝ፣ እግዚአብሔርን ስንታዘዝ እንደዚህ ነው። በቃ ቤተ ክርስቲያን ደግሞ እግዚአብሔርን መታዘዝ እንደ ቃልህ እኮ ነው። ሌላ እኮ የለም። እንደ ቃልህ አባቶቻችን በእውነት እንደ ቃልህ እንደው እናታችን ድንግል ማርያም ስትሆን አምላክ ስትሆን እንደ ቃልህ እኮ ነው ያለው። ሌላ process የለም። እና የማይደረግ ነገር የለም ነው። ብዙ ታምር ይሰራል። እንደዚህ ሁነን ብንጸልይ በእውነት ሕጉን አክብረን፣ ዛሬ ሀገራችን ሰላም ያጣች የሚጸልይ ጠፍቶ እኮ አይደለም።
እንዲሁ ያለ ሕጉ ሁነ ነው እየተጣላ ምን ሌላውም በእኔ አፍ አይነገርም። እና ጸሎታችን እንዲህ ከሆነ ያደርጋል። በእውነቱ እኔ ዘንድሮ surprise ነው የሆንኩኝ። በጣም እድገት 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 ሲል እንዲህ ምንድን ነው ይሄ ነገር ነው ያለው እንጂ በዜሮ ነበር ሁሉም ሀገረ ስብከት በስቃይ ነው የከረመ። ያን ያለውን ደግሞ እዚው ለተፈናቃይ ነው ሲሰጡ። አሁን ምን ይዘው ሊመጡ ነው ስል ሁሉም እድገት ይላል። እና በእውነቱ እግዚአብሔር እጁን ከላከ እንደዚህ እንደ ጥብርያዶስ እንደ ገሊላ ባህር እኮ ነው። አዎ፣ ስእኑ እንከ ስሒብ አለ። መጎተቱ ነው ያቃተን እኮ አሁን በእውነቱ። ዛሬ ወገኖቻችን የት እንዳሉ እናውቃለን። ያን እናቆየው በእውነቱ። እኛ ግን አዎ እንደዚህ ሁነን መጸለይ፣ መፋቀር ሕጓን ነው። ጉልበታችን ሕግ እኮ ነው። ሌላውን በዚህ ሰሞን የተደረገ እኮ የለም። በስርዓቱ እናንተም ከብራችሁ ወዳችሁ ቤተ ክርስቲያናቱን አስከበራችሁ፣ ለመንግስትም ጫና አልሆንም። እንዴ አሁን እኮ ችግሩ ለሀገር እኛ ውስጥ ሰላም ከሌለ እንዴ እጎተራው ጤፍ ከሌለ ከሌላ ከምን የሰላሙ መገኛ ቤተ ክርስቲያን ነው። የእተውላችኋለሁ ነው፣ ሌላ እኮ አላለም። ሰላመ አሐድግ ለክሙ ወሰላመ አቡየ እሁበክሙ ነው። ሌላ ንብረት የላትም። በዓለም የሌለውን ንብረት ቤተ ክርስቲያን አላት። ሌላውማ የሰላም ጠንቅ ታያላችሁ። ኃያላኑ እንደ ኳስ በተወንጫፊ እየተጫወቱ እንደገና ሕፃናቱ ነው። ሕፃን እንኳ እፉ ይነካል ነው ማስፈራሪያው። እኒህ ግን ሰው አብዷል እንዴ? እንዲ አብዷል በእውነት። ምን አለ በሰላም ኑሮ በድሃው ላይ እና ስለዚህ ሰላም ያስፈልግ። ሰላም ደግሞ እኔ ራሴ ሰላም ከሆንኩ ያም ሰላም ከሆነ ሰላም ነው። ሰላም በኮሚቴ አይመጣም እንዳታ ምንም እንዴ ሰው ራሱ ነው ሰላም መሆን ያለበት ራሱ። እንዴ ሰላሙን ያሳጣን ሰው አይደል እንዴ? መልሶ ወደ እና በተቻለ መጠን መጸለይ አለብን። ተጣላን መታረቅ አለብን። እኛው ወጸሎቴን ይገባ ውስተ ሕፅኔ ነው። ምንም ፕሮቶኮል የለም እርቅ ለማውረድ። እግዚአብሔር ይቅር በላቸው ብሎ እንዴ እግዚአብሔር ምኑ ምን እየደበደቡት እና እኛም በእውነቱ ይህን መልመድ ነው፣ መታገል ነው። መቼም ሰላም ለማምጣት ብዙ መንፈሳዊ ጉልበት ይጠይቃል። መንፈሳዊ ጉልበት ከሌለ በሌላው መሳሪያ ዛሬ የሚታረሰው ታውቃላችሁ። ዛፍ እንዳይበቅል እህል እንዳይበቅል በደማሚት እየታረ እኛ ደግሞ ያው በእርፈ መስቀሉ ማረሻውን ቀይሮ በመስቀሉ ዓለምን ማረስ ያስፈልጋል። እንግዲህ የዓሣው ብዛት መረቡን አልጎዳውም። የተሰጠ መስገርታ እምብዝኀ ዓሣ የተሰጠ መስገርቱ ነው። በእውነቱ ቤተ ክርስቲያን ምዕመናን ቢበዙ እኛ ብንበዛ ደስታ ነው፣ ችግር የለም። ለሌላው ነው። ሰው ሲበዛ ሰው አንድ ሲሆን እንደው ቦታው የሚጠብ እንጂ ለቤተ ክርስቲያን እምብዝኀ ዓሣ የተሰጠ መስገርቱ ብዙ ብንሆን ጠንካራ ነው መረቡ እና ስለዚህ አላበዛባችሁም። ከዚህ በኋላ ደግሞ ቅዱስ አባታችን ይባርኩናል። በጣም ደስ የሚል ነገር ነው። እንግዲህ ለስራ አስኪያጃችንም ለቅዱስ ሲኖዶስ ዋና ጸሐፊያችን ቀንበሩ እነሱ ላይ ነው አሁን እና እነሱ እንዲበረቱ እኛም ደግሞ ከታች ያለውን ከአጥቢያ ጀምሮ መተው፣ ይሄን መተው እንደ ፍቅረ ንዋይ የሚባለውን በእውነት ጊዜ ሲኖር አገር ሲኖር ነው። ተውት እሱን። አዎ በጣም በእውነት ባለው መተው ነው። አይ ጸሎቱ
ለሰብሖተ ስመ የበላነውን የጠጣነውን ለሕይወት ያድርግልን። እግዚአብሔር አምላክ ቤተ ክርስቲያናችንን፣ ሃይማኖታችንን፣ ሀገራችንን ይጠብቅልን። ሰላሙን፣ ፍቅሩን፣ አንድነትን ይስጠን። ጉባኤያችንን እስከ ዛሬቱ ቀን ድረስ በሰላም ስላሳደረሰን አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላክ ሁላችንን ይባርከን ይቀድሰን። አቡነ ዘበሰማያት።